አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል አይቆጡም ጌታ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ እዮሃ አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል አሲና ገናዬ እዮሃ አሲናበል እዮሃ።
ተመልካቾቻችን ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። በድጋሜ መልካም የገና በዓል እንዲሆንላችሁ እንመኛለን። አሁንም ጉብኝታችን ይቀጥላል። ዞር ዞር እያለን ለእናንተ ለተመልካቾቻችን ይሆናሉ ያልናቸውን ግብይቶች እናስቃኛችኋለን። በየመሃሉ የምንጋብዛቸውንም እንግዶች እንዲሁ። አሁንም ከኛ ጋር ቆዩ። መልካም የገና በዓል።
አሲናበል በገና ጨዋታ።
የእኛ ማሽን ሱፐር ማክ ትባላለች። ስጋ፣ ጨጓራ፣ ቅመማ ቅመሞችን ሁሉንም በአንድ ላይ የያዘች ናት። በእኛው ሀገር ሰዎች ዲዛይን ተደርጋ እዚሁ ሀገር የምትሰራ ማሽን ናት። ገላግሌ፣ ባጭሩ ገላግሌ ትባላለች። ግብይት አሪፍ ነው፣ በጣም አሪፍ ነው። እየሸጥን ነው። አዎ እኛ አዲስም ስላልሆንን አሁን አራተኛ ዓመታችን ነው ባዛር ስንገባ። የሚያቀንም ሰው እየመጣ የሚወስደው ይበልጣል የእኛን እቃ ማለት ነው። በጣም ቀዝቅዟል። መግቢያው ላይም ብዙ ከሰዎች የምሰማው አስተያየት ውድ ነው እያሉ ነው። የመግቢያው ዋጋ ተቆርጦ የሚገባበት ዋጋ አለ አይደል? አንድም እሱም ሰውን እያስቀረ ይመስለኛል። በጣም ጨምሯል እያሉ ነው። ሌላው ሁሉም ነገር አሪፍ ነው በእኛ በኩል። በጣም እየሸጥን ነው ከሚባለው በላይ ተመስገን ነው።
አሪፍ። እንግዲህ ከመጣ ነገር አንድ ሁለት ጥያቄ ገና ነውና የገና ጨዋታን ማየት የለም። የገና ጨዋታ የምንጫወትባት ኳስ ምን ትባላለች?
እንደ ምንድን ነበር የምትባለው? ኳሷን ነው ወይስ እቺ መምቿ?
ኳሷ መምቿ ስም አላት እንዴ?
አላት፣ ስም አላት። በክፍለ ሀገር ግን ይቅርታ አድርጊልኝ፣ ኳሱንም መምቻውንም አላውቀውም። ምን ላድርግ?
እሺ መምቻው ምን ያህል ግራም የሚመዝን ይመስላል? ዱላው።
ከ5 እስከ 10።
አምስት ማለት አምስት ብቻ?
ምን ሚዛኗን አይደል ያልሽኝ? ከ5 ግራም ከ2 ኪሎ 5 ግራም ምናምን እንደዛ ሊሆን መሰለኝ። እኔ እንጃ፣ እኔ እንደዚህ አይነት ጥያቄ የመጀመሪያ።
እሺ ኳሷ ከምን የምትሰራ ይመስላል?
ከምን ይመስለኛል መሰለኝ? Normal አሁን ለምሳሌ እንደ የቴኒስ ኳስ ከሚሰራበት ነገር ከፕላስቲኮች ምናምን እንደዛ ነገር መሰለኝ፣ ከፕላስቲክ ከተለያዩ ነገሮች መሰለኝ።
ከፕላስቲክ ሌላ ሁለተኛውም አላት። ከፕላስቲክ ልክ ነህ። ሌላ ሁለተኛውም አላት።
ሁለተኛ ከራሱ ከእንጨት ይሰራል። ከእንጨት ይሰራል ከራሱ።
ከእንጨትማ ይጎዳል።
ይጎዳል። መምቻው ነው ከእንጨት።
ለማንኛውም ከፕላስቲክ እና ከቆዳ ነው የሚሰራው።
ከፕላስቲክ እና ከቆዳ።
የገና ጨዋታ ዳኞች አሉት ብለህ ታስባለህ?
ይኖረዋል። የጨዋታ አይደል ሕግና ደንብ ይኖረዋል።
ዳኞች።
አንድ ነው የምገምተው፣ አንድ ሊኖረው ይችላል ብዬ ነው የማስበው። ግን አንድ የሚመታበት ቦታና እዛች ጋር ሁለት ዳኛ የሚኖረው ይመስለኛል።
አራት ነው ያለው። አንድ የመሀል፣ ሁለት ምንድን ነው መስመርና አንድ የቴኒስ ማለት።
እንደ እግር ኳስ ማለት ነው። አዎ ልክ።
ምን ያህል ቡድኖች ያሉ ይመስላል? አንድ ጨዋታ ላይ ምን ያህል ቡድኖች ውስጣቸው ስንት ስንት ስላለ ይመስላል?
ሶስት ሶስት ምናምን እንደዛ።
ምን ሶስት?
ሶስት ሶስት ሰዎች ከአንድ ቡድን ላይ ሶስት ሶስት ሰዎች ያሉት ይመስለኛል። በግምት ግን በግምት ነው የምመልስልሽ እኔ በግምት ነው። አዎ እሱን ነገር ግን የረሳው አስታወስሽኝ። ከምር ማጥናት አለብኝ። አሲና ገና አሲና ገናዬ እዩ አሲና ገን እዩ ምናምን መሰለኝ እንደዛ ነው። ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። መልካም በዓል።
አሲናበል እዮሃ አሲና ገናዬ አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል
ገበያው እንደምታዩ ጥሩ ነው። ሞቅ ሞቅ እያለ ነው። የበዓል ድባብ መስሏል።
ደስ ይላል አይደለ?
አዎ።
ምን ለመግዛት አሰብሽ? ዞር ዞር ስትይ
ብዙ ነገሮች፣ ልብሶች አሉ፣ የስልክ cover ኦች አሉ፣ ብዙ ነገሮች አሉና እገዛለሁ።
አይን ውስጥ የሚገባ ብዙ ነው።
አዎ፣ በጣም ብዙ። ከዚህ በፊት እንኳን ብዙ አልነበርኩም። በዚህ አመት ነው ለገና በጣም እንትን ብያለሁ።
ገና በዓል እንግዲህ ደርሷል እና ስለ ገና የተወሰኑ ጥያቄዎች ልጠይቅሽ። ስለ ገና ጨዋታ፣ የገና ጨዋታ ተመልክተሽ ታውቂያለሽ?
ይሄ እንትን የሚጫወቱትን፣ አዎ።
እሺ፣ ኳሷ ምን ትባላለች?
የገና ኳስ አላውቅም።
በቃ ገምች እስኪ ምን ትባላለች? ማለት የተለየ ስያሜ አላት። ምን የምትባል ይመስልሻል? ክብ ናት። ያች እንዳየሻት
እኔ እንጃ፣ የገና ጨዋታ በእንትን እንደሚመጡ ታውቃለሁ። የኳሷን ስም ግን አላውቀውም። የሚሰራ ይመስልሻል? ያው ኳስ ከሚሰራው እኔ እንጃ።
ኳስ ከብረ የሚሰራው እኮ ገምች።
የሆነ የቴኒስ አይነት ኳስ ትመስለኛለች። አላውቅም፣ እርግጠኛ ባልሆን እንደዛ ነው አድርጌ ነው ማስባት።
በምንድን ነው የሚሰራው?
የሆነ ፕላስቲክ ነገር አላውቅም።
እሺ፣ ጨዋታው ምን ያህል ዳኛ ያለው ይመስልሻል?
ዳኛ ሁለት ሁለት።
አራት። አንድ ቡድን ምን ያህል ተጫዋቾች ያሉት ይመስልሻል? ሁለት ቡድን ነው የሚጫወተው። ይሄን ልመልስልሽ። አንድ ቡድን ምን ያህል ተጫዋቾች ይዞ ይመጣል?
ሰባት ሰባት።
ተጠጋግተሻል፣ ግን አልደረስሽም።
ይበዛል ወይስ ያንሳል?
እስኪ ገምች።
9 ነው። 9 9።
10 10 ተጠግተሻል። ለማንኛውም እሺ፣ የገና ጨዋታ ላይ ተከላካይና አጥቂ የሚባል ነገር ያለ ይመስልሻል?
እና ይመስለኛል። ተከላካዮች ጎሉ ጋር የሚቆሙ ይመስለኛል መሰለኝ፣ ግምት ነው።
ትክክል ነሽ፣
አዎ።
ትክክል ነሽ። ለማንኛውም ሌላኛው ጥያቄ አሲና በል አሲና ገና የሚለው ሙዚቃ ታስታውሻለሽ? እስኪ ትንሽ አስታውሽ ሞክሪው።
ልዝፈነው?
ምክንያቱም እዚህ ቤት እንኳን በየሰዓቱ ነው የምትሰሚው።
አዎ። አሲና በል አሲና ገናዬ ዮሃ አሲና በል ዮሃ አሲና ገናዬ አሲና በል የገና ጨዋታ ዮሃ አሲና በል ዮሃ አሲና ገና አሲና በል አይቆጡም ጌታ ነው። በቃ ከዚህ
አሪፍ፣ ትክክል ነው ያልሽው። እሱ ሁልጊዜ የምንለው ነው። አሁን የሆነ ግጥም እጀምርልሻለሁ፣ ትጨርሻለሽ። እዚሁ ዘፈን ውስጥ ያለ ነው ካስታወስሽው። በገና ጨዋታ አሲና በል እዮሃ አሲና ገናዬ እኛን ልታዝናና እዮሃ አሲና በል እዮሃ አሲና ገናዬ አሲና በል ብሎ ምን የሚል ይመስልሻል? በገና ጨዋታ እኛን ልታዝናና ቀጥሎ ምን የሚል ዘፈን ይመስልሻል?
መታለች የሆነ ነገር አላውቅም።
ገምች እስኪ በይው እንዳልኩሽ አሲና በል በገና ጨዋታ እዮሃ አሲና
ዮሃ አሲና በል ዮሃ አሲና ገናዬ አሲና በል ዮሃ አሲና በል ዮሃ
አሲና በል እኛን ልታዝናና አሲና ገና አሲና በል ብሎ ምን?
መታለች ገና አላውቅም መሰለኝ።
ልክ ነሽ። ትንሽ ሞክሪ፣ አስተካክያት።
መታልናለች ገና ወይ አላውቅም።
እሺ፣ ድንገት ከተፋለች እዮሃ አሲና በል እዮሃ አሲና ገናዬ አሲና በል መጣችልን ገና መጣችልን ገና። ከዛ በኋላ ነበር የሚመጣው።
ያው ትንሽ ነኝ።
በቃ አመሰግናለሁ።
አዎ። እኔም በጣም አመሰግናለሁ።
መልካም በዓል፣ መልካም መልካም በዓል ማለት
ለአንቺም መልካም በዓል፣ ለቤተሰቦቼ እንዲሁም ለመላው ኢትዮጵያዊ ገናን ለሚያከብር ሰው መልካም በዓል እላለሁ።
እናመሰግናለን።
አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል።
እኛ ከአሜን በጎ አድራጎት ድርጅት ነው የመጣነው። አሜን በጎ አድራጎት ድርጅት ያው ህፃናትን፣ ወላጅ አልባ፣ እናት አባት የሌላቸውን ልጆቻቸውን ከሳት እንደገና ደግሞ እናትና አባቶቻቸው የሌሉትን ደግሞ በመኖሪያ ቤት ውስጥ በማድረግ የምንሰራ በጥቂት ወጣቶች የተቋቋመ በጎ አድራጎት ድርጅት።
ምን ያህል ጊዜ ሆናችሁ በዚህ?
2 ዓመት ተኩል ሊሆነን ነው።
ምን ያህል ልጆች አሏችሁ በስራ?
አሁን ያለን ወደ 25 ህጻናቶች አሉን ቤታችን ውስጥ። ሁለተኛው 25 ህጻናቶች ደግሞ አስገብተናል እና እነሱን ለመርዳት በቤት home ላይ based ያደረገ እንዲሆን አድርገን እየሰራን ነው። የ institution ላይ ያለው አሰራር እንትን እንዳይል ወደ home base family ላይ የሚሆን እንዲሆን አሜን family ብለን ህጻናት ናቸው ያሉት ከ10 ወር ጀምሮ እስከ 14 ዓመት ድረስ ጎዳና ላይ ያሉትንም እንዲሁም ደግሞ በቃ ቤተሰብ ካለበት የኢኮኖሚ ጫና የተነሳ ስራ የሌላቸውንም ሁሉ እናቶችን በመርዳት እየሰራ ነው። ምንም አይነት organization፣ ምንም አይነት የውጭ ፈንድ፣ ምንም አይነት ነገር የለም። ግን እኛው በእኛው ይቻላል የሚል ነው። እኛ ሆነን አንድ ላይ ሆነን እየሰራ ነው ማለት ነው። እኛ ዋና እዚህም የተገኘንበት ምክንያት 2 ዓመት ሙሉ ያው ዝቅ ብለን ያው ተደብቀን ስራችን ይናገር ብለን ነበር ስንሰራ የነበረው። አሁን ግን ያው ስራው ራሱ ስለወጣ፣ ምክንያቱም ሰውን ማወቅ ስላለበት፣ በሀሳብም ሰው እንዲደግፈን፣ በጸሎታቸውም እንዲደግፉን፣ ምክንያቱም እኛው ራሳችን ነው የምንሰራው፣ ወጣቶች ነን። ለቤታቸው ከ100,000 ብር በላይ ነው የምናወጣው እና home ላይ based ያደረገ ስራ ስለሆነ ሰው መቶ እንዲያይ እንዲጎበኝ ነው ዋናው። እና ለዛም እንደነዚህ አይነቶችን በራሳችን አርማ ማስታወሻ እንዲሆናቸው ሰዎች በቁልፍም አለ በተለያየ ነገር እንትን እንዲሉን ካርድም እንትን እያልን የሸጥን ካርድም በዛ ላይ እነሱ መጥተው እንዲጎበኙን ለማድረግ ነው። ዋናው ሰውን ለመሰብሰብ ነው፣ ሰው እንዲያይ። ምክንያቱም እኛ ማድረግ እንችላለን። ግዴታ ነጭ መጥቶ አይደለም እኛን የሚረዳን። ምክንያቱም ስለዚህ ከተለያየ ሀገር የመጣን ልጆች ነን፣ በውጭ ሀገር የነበርን ወጣቶች ነን። ግን አሁን እዚህ ሀገር ላይ መጥተን ግዴታ መሰራት አለበት። በጀት አይደለም የሚሰራው፣ ልብ ነው የሚሰራው እያልን ነው። ምክንያቱም መልካም ልብ ያላቸው ሰዎች ካሉ ትልቅ ስራ መስራት ይቻላል። ስለዚህ በዛ አድርገን family የሆነ ፈጥረን መስራት እንችላለን ብለን ተነስተናል። ስለዚህ ለልጆቻችን ለሁሉም መልካም በዓል እንዲሆን፣ ለመላው ኢትዮጵያ ሕዝብ፣ ለፋና፣ ለጆርካ ደግሞ እዚህ እንድንገኝ ላደረጉን ደግሞ በጣም እነሱን በጣም እናመሰግናለን። ለመላው ኢትዮጵያዊ ደግሞ እንኳን ለገና በዓል አደረሳችሁ።
አሲና በለኛለች አዝናና አሲና በል አሲና በል እሰይ ደስ ይበለን አሲና በል።
አሚን በጎ አድራጎት ድርጅት ወላጅ አልባ ህጻናት ላይና ጎዳና ላይ ላሉ ልጆች ላይ ነው የምንሰራው። እኛ ልጆች እንዳይለመንባቸውና ጎዳና ላይ ሆነው እንትን እንዳይሉ ነው ስራችን። እና ያው አሚን በጎ አድራጎት ድርጅት ለባህል የሚሆን አንዳንድ ነገሮችን ማዘጋጃ ነው ይህን ስራ የምንሰራው ብዬ አምናለሁ።
የገና ጨዋታ ተጫውተሽ ታውቂያለሽ?
ተጫውቼ አላውቅም።
ተመልክተሽስ?
ተመልክቼ አውቃለሁ። አዎ ታውቃለህ።
ኳሷ ምንድን ነው የምትባለው?
አላውቃትም፣ እንጃ ስሟ አይቻለሁ ግን አላውቃትም፣ ስሟን አላውቃትም። አሎሎ አይደለም፣ አሎሎ የአሎሎ ድንጋይ መሰለኝ እንደዛ። ሩህ okay። የኳስ
ከምን የምትሰራ ይመስልሻል?
ከብረት ነገር የምትሰራ ይመስለኛል። ከቀላጭ ብረት ነገሮች ላይ በጣም ክብደት ነገር ያላት ነገር ናት። አዎ እና
በጨዋታ ጊዜ እንድትጎዳ አይጠበቅም።
አይጠበቅም።
ከብረት ከተሰራ ደግሞ ይጎዳል።
ይጎዳል። አዎ ከቀላጭ የማይከብድ ነገር ላይ ትሆን እኔ እንጃ ብዙም ከአልሙኒየም ነገር።
ከፕላስቲክ እና ከቆዳ ነው።
እውነት ነው።
ከፕላስቲክ ወይ ከቆዳ።
አይገርምም? በታሪክ አላውቀውም።
እሺ፣ የገና ጨዋታ ስንት ዳኞች አሉ ብለሽ ታስቢያለሽ?
ዳኛ አንድ ነው የሚሆነው። አንድ ነው የሚሆነው ብዬ አስባለሁ። ዳኛ አንድ ነው ብዬ ነው የማስበው። አይደለም? ሲገርም።
አራት ዳኞች አሉት። አንድ መሀል፣ ሁለት ደግሞ የመስመር ዳኛ አለው። አንድ ደግሞ ውጤት የሚመዘግብ አለው። አራት
Okay፣ አራት ዳኛ። Okay፣ ብዙ ስህተት አለኝ።
ሙዚቃ ታስታውሻለሽ?
እ?
አሲና በል ሁል ጊዜ ገና ላይ የምንሰማው ሙዚቃ።
አሲና ሰኛ በላኦ ያሆ አሲኛ በላኦ ያሆ እንደዚህ ነገር የገና ጨዋታ ያሆ አስያ በላኦ ያሆ እንደዚህ መሰለኝ።
ወይ አላስታውሰውም፣ በእውነት አላውቀውም። ለቤተሰቦቼና ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ። ሁለተኛ ደግሞ ለአሜን በጎ አድራጎት ድርጅት አብረው ለሚሰሩ እና ለልጆቼ እንኳን ለገና በዓል አደረሳችሁ ብዬ እላለሁ። ለሁላችሁ እሺ፣ አመሰግናለሁ።
አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል አይቆጡም ጌታ እዮሃ አሲናበል እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ እዮሃ አሲና ገናዬ አሲናበል በገና ጨዋታ እዮሃ እዮሃ አሲና ገናዬ አሲናበል በገና ጨዋታ